በአህጉር አፍሪካ ምስራቃዊ ክፍል የሚገኘው የአፍሪካ ቀንድ ቀጠና ተለዋዋጭ በሆነው የዓለም ጂኦፖለቲካ አሰላለፍ ውስጥ የፉክክር ሜዳ እየሆነ ይገኛል። ባለፈርጣማ ኢኮኖሚ ሀገራት የኃይል የበላይነታቸውን ለማረጋገጥና የአካባቢውን ሀብት ለመቀራመት የሚያደርጉት ጥረት ከመቼውም ጊዜ በላይ ማየሉም ይስተዋላል። በቀጠናው የሚደረገው እያንዳንዱ እንቅስቃሴ ታዲያ ኢትዮጵያን ጨምሮ በአካባቢው ሀገራት ላይ ቀጥተኛ የሆነ ተጽዕኖ እንደሚኖረው ሳይታለም የተፈታ ነው። ለዚህ የሚመጥን ቁመና ይዞ ለመገኘት ኢትዮጵያ ባለፉት ጊዜያት የባህር በር ጥያቄን ወደፊት በማምጣት ከሶማሊያ ጋር በአንካራ ስምምነት ተፈራርማለች። ስምምነቱ ኢትዮጵያ የባህር በር እንዳታገኝ በታሪካዊ ጠላቶቿ ሲደረግባት የነበረውን የሴራ ፖለቲካ ያፈራረሰና የዲፕሎማሲ ከፍታዋን ያሳየ መሆኑን የፖለቲካ ሳይንስ ምሁራን ይናገራሉ።
ብዙ ብዙ ነገር ተብሏል፣ ቡራ ከረዩ ተብሏል። ያንን በሙሉ ከንቱ ያደረገ ያፈሰሰ ጉዳይ ነው። ይሄ ራሱ ጥሩ ለኢትዮጵያ ትልቅ ስኬት ነው። ለሞቃዲሾንም መንግስት እንደገና win over አረግ ነው ማለት ነው።
ይሄ ስምምነት የጸጥታውን ውጥረት፣ የ military ውን ውጥረት፣ የዲፕሎማሲውን ውጥረት ያረግበዋል። So ይሄው ስምምነት ወደ መሬት ይወርዳል ካሉት እንዳሉት በቴክኒክ ኮሚቴ ታይቶ ኢትዮጵያ በምን መንገድ ታገኝ፣ ምን አይነትስ የባህር በር access ነው የሚያስፈልጋት የሚለውን ተወያይተው ኢትዮጵያን ሶማሌንም ይሄ ዘላለማዊ ጉርብትናታቸውን የማይቀር እስከሆነ ድረስ ቀጠናውንም ተሸክመው በጋራ ተሸክመውት የቀጠናውንም ሰላም፣ የቀጠናውንም ኢኮኖሚ፣ የቀጠናውንም ትስስር በጋራ ተሸክመውት መሄድ ስለሚገባቸው ያን አስበው ይሰሩታል ብዬ አስባለሁ።
አሁን ባለው የዓለም ስርዓት ውስጥ ደካማ ሀገር ይዞ ሕልውናን ማቆየት የማይቻልበት ሁኔታ ላይ ተደርሷል። ከዚህ ይልቅ ጠንክሮ መገኘትና ለመብት መታገል ተገቢ ስፍራን ለማግኘት ይረዳል። ለዚህም ነው መንግስት ኢትዮጵያ ክብሯን የሚመጥንና አሁን ያላትን የህዝብ ቁጥር፣ ኢኮኖሚያዊ እድገት ብሎም ጂኦፖለቲካዊ አቀማመጥ የሚመጥን የባህር በር ሊኖራት ይገባል የሚል እንቅስቃሴ ሲያደርግ የቆየው። ለዚህ ሰላማዊ ጥያቄ ተገቢ ምላሽ እንዳይገኝ የሚደረጉ ጥረቶችን በዲፕሎማሲያዊ መንገድ መመከት ብልህነት ነው የሚሉት የፖለቲካ ሳይንስ ምሁራን ከዚህ ሀገር ሲልም ብሔራዊ ጥቅምን የሚያስጠብቁ እርምጃዎችን መውሰድ አስፈላጊ መሆኑን ይመክራሉ።
ይቻለም ያለህን አቅም አይታ ነው ፍትህ የምትሰጠው። ደካማ ከሆንክ ፍትህ አታገኝም። ስለዚህ እየዞሩም በዚህኛው ሲሸነፉ በዛኛውም እየዞሩ የኛን መታፈን የኛን መታሰር ሊያጠናክሩ የሚሞክሩ አገሮች የነሱንም ጥቅም ላይ እኛ ልንጫወት እንደምንችል ማሳየት ተገቢ ነው። ዲፕሎማሲ በራሱ መለሳለስን ይጠይቃል፣ ከፍተኛ ትዕግስትን ይጠይቃል፣ ከፍተኛ መቻልን ይጠይቃል። ግን አንዳንዴ ደግሞ ቆንጠጥ የሚያደርግ ትንሽ ወጋ የሚያደርግ ንግግርም ያስፈልጋል። አለበለዚያ እንደዚህ አይነት ሀገሮች አደብ ላይገዙ ይችላሉ።
ኢትዮጵያ በአፍሪካ ቀንድ ሰላምና ጸጥታን ከማስከበር ጀምሮ ቀጠናውን በኃይል አቅርቦት በማስተሳሰር እየተጋች የምትገኝ ሀገር መሆኗን ዓለም በተለያየ መልኩ የሚመሰክረው ሀቅ ነው። ለጎረቤት ሀገራት ቅድሚያ በሚሰጠው የውጭ ጉዳይ ፖሊሲዋ ቀጠናው ያለውን እምቅ አቅም የተረዳና ይህንን ተጠቅሞ በጋራ ለማደግ የሚያስችል እቅዶችን በውስጡም የያዘ ነው። እናም ሰፊ ከሆነው የአካባቢው የባህር መተንፈሻ አማራጭ ውስጥ ኢትዮጵያ የሚገባትን እንድታገኝ ማድረግ ለቀጠናው እድገት አንድ ጠጠር እንደማኖር ይቆጠራል።
የኢኮኖሚያችን ጥንካሬና ክብደት የወታደራዊና ፖለቲካ አቅማችንን ያጠናክረዋል። ያ ሲሆን naval base ኣችን ይጠናከራልና ወደ ቀይ ባህር መተን ጥቅማችንን ማስከበር ይኖርብናል ማለት ነው። ያን ስናደርግ በዲፕሎማሲውም በ military ውም ስናደርግ እንዲያውም እኔ የምለው ለሌሎች ሀገራትም አለኝታ ነው የምንሆነው፣ መከታ ነው የምንሆነው። ውሃ ስለያዙ ብቻ ጠንካራ ናቸው ማለት አይደለም። ውሃ ይዘው vulnerable ና defenseless ናቸው። ኢትዮጵያን ቢይዙ ግን እንደ partner ኢትዮጵያ አጋር ሆና መብቷን አስከብራ የእነሱን ማስከበራ የቀንዱንም አካባቢ በደንብ ታስከብራለችና really ሰፋ አድርገንና ሰከን ብለን ካሰብንበት የኢትዮጵያ ሚና ወሳኝ ነው።
አሁን እኛ የቱሪዝም፣ የኢኮኖሚ፣ የመሰረተ ልማት፣ የዲፕሎማሲ አጠቃላይ ቀጠናችን እንደ አንድ ቀጠና ሆነን ተሳስረን የምንቀጥልበት እንጂ ተገፋፍተንና በድንበር ተካለን የምንኖርበት ዘመን እያበቃ ነው። ግን ምንድነው የያዘን ካልክ መሰረተ ልማታችን አልጠነከረም፣ አልተስፋፋም። እንደ ቀጣና ኢኮኖሚያችን አላደገም፣ ቴክኖሎጂያችን አልተገናኘም፣ አልተስፋፋም። አሁን ግን የኢትዮጵያ ጅማሮ መገፋፋቱ ቀርቶ መተቃቀፉ ብቻ ሳይሆን ተቃቅፎ መቀጠልን፣ ተደጋግፎ መቀጠልን፣ ተባብሮ መቀጠልን የበለጠ ጎልቶ ያመጣልሃል ማለት ነው።
ኢትዮጵያ የጀመረችው የአፍሪካ ቀንድ ቀጠናን ከግጭት ይልቅ የትብብርና አብሮ የማደግ ተምሳሌት የማድረግ ጥረት የሀገራቱ ድጋፍ ከታከለበት መሳካቱ ጥርጥር የሌለው ነው። ይህም የተባበረች አፍሪካን ለመፍጠር ለተያዘው ትልም ትልቅ ሚና እንደሚኖረው ምሁራኑ ጠቁመዋል።